እውነተኛው የአኼራ ደስታ እዚህ አካላችሁን በዒባዳ በመልካም ስራ በማድከም ተዘጋጁ። አላህ ተባረከ ወተዓላ የምንኖርባትን ዓለም ዱንያ ብሎ ሰይሟታል። ዱንያ ማለት ጎደሎ ማለት ነው፣ ዝቅተኛ ማለት ነው፣ ቅርብ ማለት ነው። በጉድለትና በእንከን የተሞላች ሀገር ናት። አቅል ያለው ሰው በሙሉ ጉድለትና እንከን የሌለበትን ህይወት ሲፈልግ ይህ ጉድለትና እንከን የሌለበት እውነተኛ ደስታ የተሞላ ህይወት ያለው አኼራ እንደሆነ ጀነት ላይ እንደሆነ ያውቃል። ይሄን መገኛው የት እንደሆነ ያወቁትን የተሟላ ደስታ ለማግኘት ደግሞ ኢማንና መልካም ስራ የግድ ነው። ሙእሚን የተሟላ ደስታ የሚያገኘው አንድ ብሎ እግሩን ጀነት ላይ ሲያሳርፍ ብቻ ነው። እረፍትና የተሟላ ሰላም ያለውም እዛ ሲደርሱ ብቻ ነው። ከዛ በፊት በምንም መልኩ የሰው ልጅ ሁሌ በሁሉም ነገር ላይ ደስተኛ ሊሆን ሁሌ እረፍት ሊሰማው በጭራሽ አይችልም። ዱንያ ላይ ሁሌም ደስተኛ ሆኜ ልኖር፣ ሁሉ ነገር ተሟልቶልኝ ተስተካክሎልኝ ልኖር፣ እንቅፋት አይንካኝ የሚል ሰው መቼም ሊያገኘው የማይችለውን ነገር እየፈለገ እንደሚደክም ጠንቅቆ ሊያውቅ ይገባዋል። ይልቅ የተሟላ ደስታ ጀነት ላይ ለማግኘት እዚህ ጊዜውን ጉልበቱን ለኸይር ሊያውልና እውነተኛውን የአኼራን ሰላም ደስታ በሚያገኝበት ነገር ሊጠመድ ይገባዋል። የሰው ልጅ እናቱ ማህፀን ውስጥ ነፍስ ከተዘራበት ጊዜ ጀምሮ ከዚህ ዱንያ ነፍሱ ወጥታ ቀብር ውስጥ ለተለያዩ መከራዎች ተጋልጦ ሲራጥን ተሻግሮ ጀነት እስካልገባ ድረስ ከመከራዎች፣ ከችግሮች፣ ከስቃዮች አይድንም። የሰላምና የችግር መለያ የሆነው ድልድይ ሲራጥ ነው። ሲራጥን አልፎ ከጀርባው ትቶ መሄድ የቻለ ከስቃይና ከመከራ ሁሉ መዳን ችሎ ሁሌም በማይደፈርስ ሰላምና ደስታ ውስጥ መኖር ይችላል። የችግርና የድሎት መለያ የሆነውን ድልድይ ያልተሻገረ ሰው ምንም እንኳ ለደስታ፣ ለሰላም፣ ለራሓ የሚያስፈልጉ ነገሮች ቢሟሉለትም ሳይቸገር፣ ሳይታመም፣ ሳይጎዳ፣ ሳይረበሽ መኖር እንደማይችል ጠንቅቆ ሊያውቅ ይገባል። ለአላህ ተባረከ ወተዓላ ንቁ የሆኑ አስተዋይ የሆኑ ሷሊሕ ደጋግ ባሮች አሉት። የዱንያ ምንነት አዩ፣ አጠኑ። በጥናታቸው መሰረትም ዱንያ ዘለዓለማዊ መኖሪያ ዓለም አለመሆኗንም አወቁ። ይልቅ ዱንያ ወደ አኼራ መሸጋገሪያ ባህር እንደሆነች አወቁ። ባህር ውስጥ ያለ ሰው በሰላም ከባህሩ መውጣት የሚችለው መርከብ ሲኖረው ነው። ከዱንያ ባህር ውስጥ መውጣት የሚቻልበት መርከብ መልካም ስራ ነው፣ አስተማማኝ መሸጋገሪያ። አላህ ተባረከ ወተዓላ የሰው ልጅን ሲፈጥረው በከበድ ውስጥ ፈጥሮታል። ለቀድ ኸለቅነ ልኢንሳነ ፊ ከበድ ብሏል። በድካም በውጣ ውረድ የተከበበ አድርገን ፈጥረነዋል የሰውን ልጅ ይላል። ወከዛሊከ ያ አዩሃ ልኢንሳኑ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ ብሏል። የሰው ልጅ ሆይ አንተ ወደ ጌታ እየደከምክ እየጣርክ እየሰራህ ትጓዛለህ፣ መጨረሻ ላይም ጌታህን ትገናኘዋለህ ብሏል። ከአላህ ጋር ተባረከ ወተዓላ እስክንገናኝ ድረስ ሁሉም ሚለፋ ነው የሚደክም ነው። ኸይር የሚሰሩትም በኸይር ይለፋሉ፣ ይደክማሉ፣ ይጾማሉ፣ ይሰግዳሉ። ሸር የሚሰሩትም እንደዚሁ ሸይጣን ያለፋቸዋል፣ ያደክማቸዋል። መጨረሻ ሁለቱም ከጌታቸው ጋር መገናኘታቸው አይቀርም። እዚህ ዱንያ ላይ ሲለፋ ሲደክም ሲሰቃይ ኖሮ አላህ ፊት በሚገናኝበት ጊዜ የሰው ልጅ ለሁለት ይከፈላል፣ ሶስተኛም የለውም። የሥራ መዝገቡን በቀኝ እጁ የተሰጠ በደስታ ይኖራል። የሥራ መዝገቡን በግራ እጁ የተሰጠ ደግሞ ዋ ጥፋቴ ዋ ውርደቴ ይላል። አላህ ተባረከ ወተዓላ ዱንያን የፈጠራት ለመከራ ለፈተና፣ ማግኘትም ፈተና ነው፣ ማጣትም ፈተና ነው። በጤና መኖርም ፈተና ነው፣ መታመምም ፈተና ነው። ልጅ ማግኘትም ፈተና ነው፣ አለማግኘቱም ፈተና ነው። ከዙሪያችን ያሉ ነገሮች በሙሉ ዱንያ ላይ እስካለን ድረስ የሚፈትኑን ነገሮች ናቸው። ወነብሉኩም ቢሸሪ ወልኸይሪ ፊትና ወኢለይና ቱርጀዑን ብለዋል። በጥሩም በመጥፎም እንፈትናችኋለን ወደኛ ትመለሳላችሁ ይላል። የፈተናውን ውጤት ለመቀበል ለመሸለም ወይም ለመቀጣት። ብዙ ጊዜ ሰዎች ከእነሱ ውጪ ዱንያ ላይ የተቸገረ ያለ አይመስላቸውም።
ነገር ግን ሐቂቃው ሁሉም ወደዚህች ምድር ላይ የመጣ በሙሉ፣ ወደ ዱንያ የመጣ በሙሉ የፈተና አዳራሽ ውስጥ ነው ያለ። ከፈተናው አዳራሽ የሚወጣው ሲሞት ነው። የራሕመት መላኢኮች ሲወስዱት፣ ከቀብር ስቃይና ፈተና ሲድን ሲያልፍም። ብዙዎች መፈተንን ችግርን በማጣት በመታመም ብቻ ሊገድቡት ይችላል። ማግኘትና እንደፈለጉ ሆኖ መኖርም ሌላ ፈተና ነው። እንደውም ብዙ ሰዎች በማጣት በመቸገር ምክንያት የሚደርስባቸውን ፈተና ያልፉታል፣ ይሰብራሉ። ምንም ማድረግ ስለማይችሉም ችለው የሚያሳልፉ አሉ። ሌሎች ደግሞ ጥቅሙን አውቀው አጅር እየከጀሉ በደስታ የሚያሳልፉ አሉ። ብዙ ጊዜ ሰዎች የሚወድቁት፣ ፈተና ላይ የሚወድቁት በድሎት ሲፈተኑ። ሁሉም ፈተና ነው፣ ሁሉም ተፈታኝ ነው። የአዱንያ ፈተና ላይ ሀብታሙም ድሃውም፣ አዋቂውም አላዋቂውም፣ መሪውም ተመሪውም፣ ወንዱም ሴቱም እኩል ነው። የፈተናዎች አይነት ብቻ ነው የሚለያየው። ከኔ ውጪ ማንም የተፈተነ የለም፣ ትልቅ ችግር ውስጥ ነው ያለሁት እንድትል የሚያደርግ ስቃይና መከራ ውስጥ እንኳ ብትሆን ከአንተ የባሰ ሊኖር ይችላል። ቤቱ የሚቆጥረው አላህ ተባረከ ወተዓላ ሕይወትን ፈተና እንዳደረጋት ቁርአን ላይ ነግሮናል። ተባረከ አለዚ ቢየዲሂ ልሙልኩ ወሁወ ዐላ ኩሊ ሸይእን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አየኩም አሕሰኑ ዐመላ ወሁወ ልዐዚዙ ልገፉር ብሏል። ሕይወትን የፈጠረው ከእኛ ውስጥ ይበልጥ ስራውን እምነቱን የሚያስተካክለው ማን እንደሆነ በተግባር በተጨባጭ ይታወቅ ዘንድ ነው። በሁሉም ሁኔታ ላይ ሰብር በማድረግ፣ አላህን በመፍራት፣ የዱንያን ጠፊነት በማወቅ፣ ለአኼራ ስንቅ በመሰነቅ። እዚህ ዱንያ ላይ ያሉ የፈተና አይነቶች በሙሉ እንኳ ቢደመሩ ከአኼራ ፈተና አንጻር እዚህ ግባ የሚባሉ አይሆኑም። አኼራ እንዳለበት የሚያውቅ ሰው የዱንያ ፈተናዎችን በሙሉ ከአኼራው በማነጻጸር ይችላል፣ ይታገሳል። እንደው ከዋናው ከአኼራው ጠብቀኝ እንጂ የዱንያው ቀላል ነው ይላል። ወለዐዛቡል አኺረቲ አሸዱ ወአብቃ ስለተባለ እምቢ ላለ ላመጠ አላህ ተባረከ ወተዓላ አኼራ ላይ ያዘጋጀው ስቃይ ዱንያ ላይ ካሉ ችግሮች፣ መከራዎች የሚበረታ ነው። ዘላለማዊም ቀጣይም ነው። ዱንያ ላይ ዛሬ ብትታመም ነገ ትድናለህ። ዛሬ ብታጣ ነገ ታገኛለህ። ወዳጅ በሞት ቢለየህ ነገ ሌላ ወዳጅ ይተካል። አሊያ ደግሞ አንተም ቀድሞህ ወደ ሄደው ወዳጅህ ትሄዳለህ። መፍትሄ የሌለው ችግር ከአላህ ረሕመት በስተቀር የአኼራ ስቃይ፣ የአኼራ መከራ። ስለዚህ በየጊዜው ሰዎች የደረሰባቸውን ችግር አጉልተው በማየት አልፎ ሁሉ አላህን ተባረከ ወተዓላ እስከ ማማት እስከ መጠርጠር ድረስ፣ ለምንድነው ካፊሮች እንደ ልባቸው የኖሩ የተዝናኑ ሁሉ ሞልቶላቸው እንደሻቸው የሆኑ፣ እኔ የእሱ ባሪያ ከመሆኔ ጋር እንዲህ መሆነው፣ እንዲህ አይነት ችግሮች የሚገጥሙኝ፣ የፈለግኩትን ማጣው እያሉ ኻሊቁን አላህን ተባረከ ወተዓላ መኽሉቅ ዘንድ ሄደው የሚወቅሱ ሰዎች አሉ። ላ ዩስአሉ ዐማ የፍዐል ወሁም ዩስአሉን። አላህ ተባረከ ወተዓላ ይሄን ለምን አረክ ተብሎ አይጠየቅም። የሚጠየቀው የሰው ልጅ ነው። አላህ የሚያደርገው ነገር በሙሉ ምክንያት አለው፣ ጥበብ አለው። የሰው ልጆች በሙሉ የሚጠቅም ነው። ኢዘን ዱንያ ላይ ስንኖር ከበድ ውስጥ ነው ያለነው፣ ትግል ውስጥ ነው ያለነው፣ ልፋት ውስጥ ነው ያለነው። ምናርፈው ሲራጥን በሰላም ተሻግረን እግራችንን ጀነት ላይ ማሳረፍ ስንችል ነው። ከዛ በፊት መታመም፣ ማጣት፣ መቸገር ያለን። ትዳር ያለው ትዳር አልሰምር ብሎት ሊቸገር ይችላል። ትዳር የሌለው ትዳር በማጣት ሊቸገር ይችላል። ልጅ የወለደ በልጆች አለመስተካከል ሊጨነቅ ሊረበሽ ይችላል። እሱ ሊሰቃይ ይችላል። ልጅ ያልወለደ ልጅ አላገኘሁም ብሎ ሊሰቃይ ይችላል። ሌላኛው በጎረቤቱ አዛ ሊደረግ ይችላል። ሌላው በስራ ባልደረባው ሊፈተን ይችላል። ማይፈተን አዛ ማይደረግ ማንም የለም። አላህ ተባረከ ወተዓላ በእንዲህ አይነቱ ወቅት ላይ ከሰበረን አኼራ ላይ ይክሰናል። አተስቢሩን ፈትነናችኋል፣ እንፈትናችኋለን። መሰበር አለመሰበራችሁ በተጨባጭ ይታይ ዘንድ ይላል። በሰላም ጊዜ ሁሉም ሳብር፣ ሁሉም ታጋሽ፣ ሁሉም ክብሩን ጠብቆ የሚኖር ሰውን። ነገር ግን ትንሽ ሙሲባ ስትመጣ ነው የሁሉም ማንነት የሚታወቅ። ያዙኝ ልቀቁኝ የሚሉት የሰው ልጆች። እነሆ ዱንያ ላይ ማይፈተን የለም። ነቢያት ሁሉ ተፈትነዋል። የአላህ ወልዮች ተፈትነዋል። በፈተናው ልክ የሰው ልጅ ከሰበረ ከታገሰ አኼራ ላይ የላቀ አጅርን ያገኛል። የዱንያን ጠፊነት ያውቃል።
ይሄ ፈተና፣ ስቃይ፣ መከራ የበዛበት ሀገር ለእኔ አይመቸኝም፣ እንደው ጌታዬ ሆይ ጀነትን ማገኝበትን ኸይር ስራ አግራልኝ፣ አኼራዬን አሳምርልኝ፣ አስተካክልልኝ እንዲል የሰው ልጅ እንዲነቃም ጭምር ነው። ዱንያ እንደዚህ የሆነችው። ዱንያ ገና ስትፈጠርም የደፈረሰች ናት፣ የተበከለች ናት። ዱንያ የሚለውን ስም የወሰደችውም ከዚሁ አንጻር ነው። ዱንያ ላይ የተሟላ መቼም ማይጠፋ ማይደፈርስ ደስታና ሰላምን የሚፈልግ ሰው ማለት ውሃ ውስጥ ፍም እንደሚፈልግ ሰው ነው። ዱንያ የተፈጠረችው እንደዚህ ሆን አስተካክላታለሁ፣ ሁሌ እኔ በፈለግኩት መልኩ ቀጥ እንድትል አደርጋታለሁ የሚል ሰው ከውሃ ውስጥ የእሳት ፍም አወጣለሁ እንዳለ ነው የሚቆጠር። እነሆ ምንም አይደፈርስ ሁሌ በፈለጉት መልኩ ሊቀጥል የሚችል እውነተኛ ደስታን፣ ሰላምን፣ የውስጥ እረፍትን የሚፈልግ ሰው ይህ የሚገኘው ጀነት ውስጥ ሲራጥን ከተሻገሩ በኋላ ነው። ይህ ደግሞ በዋዛ አይገኝም። እዚህ ዱንያ ላይ ልፋት፣ ትዕግስት ይፈልጋል። በተለያዩ መልኩ የሰው ልጆች ይፈተናሉ። ከፈተና የሚድን ማንም የለም ብለናል። አልፎ ሁሉ አሸዱ ናሲ በላአን አልአንቢያኡ ሱመ አልአምሰሉ ፈልአምሰል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዱንያ ላይ ፈተና፣ መከራ፣ ስቃይ፣ ችግር የሚበረታባቸው ከሰው ልጆች ውስጥ ነቢያት ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኞች ነቢያት ከማንም በላይ የሚፈተኑት እነሱ ናቸው። ተሰድበዋል፣ ተደብድበዋል፣ ተርበዋል፣ ከሀገር ተፈናቅለዋል። የተለያዩ ጉዳቶች፣ ችግሮች ደርሰውባቸዋል። ይሄ የሆነው አላህ ዘንድ ያላቸው ደረጃ ከፍ እንዲል ከዛ በኋላም እንደ ነቢያት በዲኑ ለመጠንከር ጥረት የሚያደርግ ሰው ነው ከነቢያት ቀጥሎ ፈተና የሚበረታበት። የሰው ልጅ በዲኑ ልክ ይፈተናል ብላ። ይህ ከመሆኑ ጋር ጥቃቅን ፈተናዎች፣ ችግሮች ሲደርሱባቸው ከዚህ አይነት ህይወት ሞት ይሻለኛል የሚሉ ሰዎች አሉ። ከወንድም ከሴትም፣ ከወንድም ከሴትም ዲነል እስላም ውስጥ ከገቡ አጭር ጊዜ ያስቆጠሩም ዲነል እስላም ላይ የተወለዱም ጭምር ፈተናን ማይቋቋሙ ሰዎች አላህን ተባረከ ወተዓላ የሚያደርገው ነገር ሕክማ ላይ ምክንያት ላይ የተመሰረተ እንዳልሆነ የሚያዩ ሰዎች አሉ። እኛ የእሱ ኸልቅ ነን። ያደረገውን ቢያደርግ አይጠየቅም። የሚያደርገው ነገር በሙሉ ጥቅም አለ፣ ምክንያት አለ። በእንደዚህ አይነት ሐል ላይ የሚኖር ሰው፣ ፈተና የበዛበት ሰው፣ የህይወትን ጣዕም ያጣ ሰው ምንድን ነው መፍትሄው የተባለ እንደሆነ መፍትሄዎች አሉ። የአዱንያን ችግር የአዱንያን ፈተና በላ ግልጽ የሚሆን ውስጣዊ፣ ከቤተሰብ ጋር የተያያዘ የሚሆን ከውጭ ከስራ ጋር የሰው ልጆች በጥቅሉ ህይወታቸው እንዳያስደስታቸው ችግር ላይ ነኝ፣ መከራ ላይ ነኝ፣ ሰላም አጥቻለሁ እንዲሉ የሚያደርግ ችግር ውስጥ ያሉ ሰዎች በሙሉ የችግራቸው መፍትሄ በአንደኛ ደረጃ እየተፈተንኩ ያለሁት እኔ ብቻ አይደለሁም ብሎ ማመን። የተሰቃየ እየተፈተነ ያለው ብቻውን እንደሆነ አድርጎ የሚያስብ ሰው መቋቋም አይችልም፣ አቅም አያገኝም። አብረውት የሚቸገሩ ሰዎች ከዙሪያው እንዳሉ ካወቀ መጽናናት ይችላል፣ ብርታት ያገኛል። እኔ ብቻ አይደለሁም ይላል፣ ለመርሳት ይሞክራል። ኢዘን የምናውቃቸውም ማናውቃቸውም የተለያዩ የተፈተኑ ሰዎች አሉ። ዱንያ ውስጥ ሲኖር ማይፈተን የለም። የትኛውም ሰው ላይ ሊደርስ የሚችል ፈተና መከራን የደረሰብኝ ብሎ ማመን በተወሰነ መልኩ መረጋጋት መቋቋም እንድንችል ያደርጋል። በሌላ በኩል ማንኛውም አላህ ተባረከ ወተዓላ የሚወስነው መሆኑን ፈቅዶ የሰው ልጆች ላይ የሚደርስ ፈተና፣ ሙሲባ፣ ችግር በሙሉ በአላህ ውሳኔ መሰረት ነው የሚከሰተው። ምክንያት ይኖረዋል። በአንድ በኩል ጉዳት ቢሆንም ጉዳት ቢመስለንም ውስጡ ላይ ጥቅም ይኖረዋል። እኛ አናውቅም እንጂ። መታመም ጥቅም አለው? አዎ። ማጣት መክሰር ጥቅም አለው? አዎ። ወላጅን፣ ወዳጅን፣ የትዳር አጋርን በሞት ማጣት ጥቅም አለው? አዎ። ማንኛውም አላህ የሚያደርገው ነገር ለሰው ልጆች ጥቅም አለው። በአንድ በኩል ጉዳት ቢሆን ነገር ግን ይሄን ጥቅሙን ማግኘት የምንችለው ስንሶብር ነው፣ አርቀን ማሰብ ስንችል። አላህ ተባረከ ወተዓላ ለባሮቹ ከማንም በላይ የሚያዝን ጌታ መሆኑን በእርግጠኝነት ስናምንም፣ ከዛ በሁለተኛ ደረጃ የህይወት ፈተናዎችን ችግሮችን ለመቋቋም የሚረዳው ማንኛውም ህይወታችን ላይ የሚከሰት ነገር አላህ አላህ ፈቅዶት ነው፣ ቀድሮት ነው፣ ምክንያት ይኖረዋል። ኋላ ላይ ሊገባ